የሾይ አበባ የሾይ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ። በመላው ሀገር የምትገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን። ይህ ከኬር ቦክስ አፍሪካ ወደ እናንተ የሚቀርብላችሁ የኖር ፖድካስታችን ነው። በኖር ፖድካስታችን በህይወት መንገዳችን የሚያጋጥሙንን ያጋጠሙንን የተለያዩ ሀሳቦች እንዲሁም እንግዶችን ኖር ብለን ተቀብለን የምናወጋበት ዝግጅታችን ነው። እንኳን አደረሳችሁ። ዝግጅቱን ወደ እናንተ ይዘንላችሁ የምንቀርበው ደግሞ እኔ ሩዛ ነዚፍና ፍሬ ህይወት ተስፋዬ እንዲሁም በዓሉን ሞቅ ደመቅ እያደረገችልን ያለችው ሜቲ ዮናስ አንድ ላይ በመሆን ነው። ቻናላችንን like፣ share፣ subscribe ያደረጋችሁ ቤተሰብ ሁኑን ይቀላቀሉን እንላለን። በዛሬው ኖር ፖድካስታችን ልናነሳው የወደድነው ሀሳብ አዲስ ዓመት እንደመሆኑ አንጻር ከአዲስ ዓመት ጋር ተያይዞ የሚመጣውን የምናደርገውን እቅድ ይሆናል። እቅድ በአዲስ ዓመት ምን ይመስላል የሚለውን ነገር አብረን እየተወያየንበት እንቆያለን ማለት ነው። እስኪ ከዛ በፊት ግን እንኳን አደረሳችሁ በድጋሚ፣ አምሮባችኋል።
እንኳን አብሮ አደረሰ።
እና እናንተ ጋርስ በዓል አከባበር ምን ይመስላል? አዲስ ዓመት እንዴት ነው የምትቀበሉት? ያው አዲስ ዓመት ከመምጣቱ በፊት ብዙ የሚያበስሩን በጋ መምጣቱን የክረምት የጨለማ ወራትን ትተን ወደ አዲስ ዓመት፣ ወደ አዲስ ብርሃን፣ ወደ አዲስ እድሜ መሸጋገሪያ የሚሆንን ብዙ በዓላትን አሳልፈን አይደል የመጣ ነው። ከ12 ቡሄ ጀምሮ ከዛም በ16 እስከ 21 ድረስ የሚከበረውን አዲስ እድሜን እያበሰሩን የመጡ በዓላቶች ናቸው። ዛሬ ደግሞ አዲስ ዓመት ላይ ተገኝተናል። እንኳን አደረሳችሁ በድጋሚ። እንግዲህ ዛሬ ወደ ርዕሰ ጉዳያችን ከመግባታችን በፊት እስኪ በዓል አከባበር ምን ይመስላል እናንተ ጋር? የአዲስ ዓመት አከባበራችሁ ምን ይመስላል? እስኪ።
እንግዲህ አዲስ ዓመት ሲመጣ ሁላችንም ቤት የሚደረጉ ነገሮች አሉ። ለምሳሌ በንጹህ የሚታጠቡ ልብሶች አሉ። በቆሸሸ ልብስ ወደ አዲሱ ዓመት አይኬድም ይባላል። ከጨለማ ወደ ብርሃን የተሸጋገርንበት ነው ተብሎ ስለሚነገር እንደዚህ አይነት ነገሮች ለተማሪዎች ደብተር፣ ትምህርት መክፈትን አዳዲስ ነገሮች ይገዛል።
አዳዲስ ነገሮች በመግዛት እርቅ በማውረድ
አዎ፣ በንጹህ ልብ ነው አዲስ ነገርን መጀመር ይባላል።
አዎ ብዙ ነገር ይደረጋል። አዲስ ልብስ ይገዛል ለልጆች በተለይ።
አዎ፣ እንጓጓም ነበር አይደል? ሌሊቱ ሙሉ ለብሰን አድረን።
አቅፈሽ ትተኚ ነበር።
አዎ
ጫማው ምኑም ከአልጋሽ ጎን አድርገሽ ታድሪያለሽ ልጅ እያለሽ ብዙ ነገር።
አመቱን ሙሉ በተስፋ ነው የምትጠብቂው። በቃ አዲስ አመት ላይ አዲስ ነገር ይደረግልኛል እያልሽ
አዎ፣ አዲስ እድሜንም ነዋ ደግሞ እየጨመርን
አዎ
የምትቀበይው።
የምንመጣው።
አዲስ እድሜንም ጭምር ነው።
አዎ
በዛ ላይ ደግሞ በጉጉት ይጠበቃል።
አዎ
ክረምቱን በቃ ዝናብም ሲዘንብ አሁን ፀሀይ አደይ ፈክታ ምናምን ስለሆነ ደስ ይላል።
አዎ
ሁሉም ሰው አዲስ ነገር ለመቀበል ነው የሚዘጋጀው።
አዎ አዲስ ዓመትን።
አዲስ አመት ላይ አዲስ ነገር ነው ወደ እኛ የሚመጣ ወደ ህይወታችን፣ እንዲሁም ደግሞ አዲስ ተስፋ የምናደርግበት፣ ሌላውን ነገር ደግሞ ይሄንን አሳካለሁ ብለን ሌላ ነገር የምንጀምርበት በተስፋ ማለት ነው።
አዎ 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 ምን አዎ
በተለይ ደግሞ ወደ ተማሪዎች ላይ ክረምቱን 3 ወር ቤት ውስጥ ነው የሚቀመጡት እና ጓደኞቻቸው ትምህርት
አዎ
ተነፋ
ተነፋ።
ተነፋፍቀው ይገናኛሉ።
አዎ፣ እና ደግሞ አዲስም ክፍል አይደል የምንጨምረው የሆነ ካምና አደግኩኝ ምናምን ወደ ማለትም እንትን።
አዎ
አዎ
በደንብ እንደዛ ይደረጋል። አዲስ አመት እንደዚህ
ደስ ይላል። አዲስ አመት አቀባበል።
አዎ፣ አዲስ ዓመት። አዎ፣ ያው እያበሰረም አይደል እንትን የሚለው ያው በባህላችን ለራሱ ምን ይባላል?
እንቀበላለን።
ችቦ ይበራል። ያው ችቦ ትናንት አሳልፈነዋል።
አዎ የትናንትናው
ችቦ ማታ የጎመን ምንቸት ውጣ፣ የገንፎ ምንቸት ግባ።
የገንፎ ምንቸት ይግባ ይባላል። አዎ
አዎ፣ ይሄ ሀብትን፣ ባለጸጋነትን፣ መልካምነትን እንዳልሽው ቅድምም አዎ እንዳልሽው ቅድምም
አዎ ስኬትን።
በዚህ አመት ባለፈው አመት ያላሳካሽውን ነገር ራሱ በዚህ አመት አሳካለሁ እንዲህ አደርገዋለሁ ብለሽ የምትጠብቂው አመት ነው።
አዎ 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 አዎ
አዲስ አመት።
አዎ በዛ ላይ አዎ በውስጣችን ንጹህ ቂም ይዘን አይታለፍም ወደ አዲስ አመት
አዎ
አዎ
እና ሁሉንም ነገር አምና የአምናውን እዛው ትተነው አዲስ አመትን በንጹህ ነገሮች ልባችንን አንጽተን በይቅርታ በፍቅር የምንቀበለው በዓላችን ነው።
አዎ አዲስ ዓመትም አይደል እንዲህ ይባላል እኮ። እንዴት ነው አዲስ ዓመት እንደጀመርሽ የመጀመሪያን አዲስ ዓመት ቀን እንዳሳለፍሽ ነው አመቱ ሙሉ ምትዘጊው የሚባል የለም።
አዎ
እና ሁሉም ሰው ባለው ነገር ያለው ከሌለውም ያለውም አዎ ያለውም ለሌለው
አዎ፣ ጥሩ አሪፍ ለማድረግ ይሞከራል። አዎ።
አዎ
እያካፈለ ብዙ ነገር ብቻ በደስታ በፍቅር በሀሴት የሚከበር በዓል ነው።
አዎ በዛ ላይ ደግሞ አዲስ አመት ከሌሎቹ ብዙ በዓላት ለየት የሚያደርገው አደይ አበባ ይፈካል።
ከሌሎች በዓላትም ለየት የሚያደርገው ይሄ ነው።
በአዲስ አመት አደይ አበባ ትወጣለች።
አዲስ አመት እኩል የሚሰጥ ነው። አሁን ለምሳሌ አዲስ አመት ሌሎች በዓሎች አሉ የተለያየ በእምነት ተከፋፍለን የምናከብረው።
አዎ አዎ
ይሄ አዲስ ዓመት ግን ሁሉም ሰው አንድ ሆኖ አዎ
ለሁሉም እኩል በቃ 365 ቀን በ4 ዓመት አንዴ ደግሞ 66 ቀን እየሆነች የምትሰጠን ለሁላችንም እኩል የሆነች ነገር ነው።
እኩል የተሰጠን ባህል ነው።
አዎ፣ በኑሮም በሃይማኖትም በጾታም በእድሜም የማትከፋፍዪው ያው ትልቅ ገጸ በረከትም ይመስለኛል። ብዙ ነገር እንድንለውጥበት፣ እንድንሰራበት፣ የተለያዩ ሀሳቦችን እንትን የምናደርግበትም አመት ነው።
አዎ አዎ።
ምን ላይ ነበር?
እንግዲህ እንደዚህ እያለን ባህሉን እያከበረን በዓል ምን ይመስላል? እንግዲህ አዲስ ዓመት እናንተ ጋር ምን ይመስላል? እንዴት እያከበራችሁ ነው በዓሉን?
አዲስ ዓመት እንግዲህ ያው እዚህ ቤታችን ቡናችን አቀራርበን እዚህ ጋር ዳቧችን አቅርበን ያው በዓልን ቆንጆ ለማድረግ እኛም ወደ እናንተ ሽር ብለን ወደ ተመልካቾቻችን ቀርበናል።
ወደ እናንተ ቀርበናል፣ ወደ ተመልካቾቻችን።
እንግዲህ እንደዚህ ይሄን ይመስላል።
በቤተሰቦቻችን ዘንድ ደግሞ የመጣ ቅድም ፍሬ እንዳለችው አዲስ ነገር ነው ሁሌ የሚደረገው። አዲስ ልብስ፣ የቻለ አዲስ እቃ፣ ባንችል እንኳን የሆነ ቦታውን
እቃ መቀያየር፣ ቦታ መቀያየር።
አዲስ ዓመት ነው ይባላል። የሆነ ሁሉም በአዲስ መንፈስ፣ በአዲስ ዓይን፣ በአዲስ ልብ ነው መጀመር የሚፈልገው። ይሄ ሁሉም እንግዲህ ደስ የሚል ያው እኛ ደግሞ ኢትዮጵያውያን እንደመሆናችን መጠን ደግሞ 13 ጸጋ ባለቤት እንደመሆናችን መጠን መስከረም ትልቅ እንትን ነው። ያው አደይ አበባ የሚፈነጥቅበት፣ ከጨለማ ወደ ብርሃን የምንሸጋገርበት ትልቅ ወር ነው። ያው አመታችንንም እንደዚሁ ፍክት ብሎ ምንጀምር ያድርገን።
አሜን አሜን።
እንግዲህ ቤተሰቦቻችንም ወደ ቤታችሁ ሆናችሁ
በተለያየ ቦታ ሆናችሁ እኛንም እየተመለከታችሁ ያላችሁ በያላችሁበት መልካም በዓል ይሁንላችሁ፣ እንኳን አደረሳችሁ እንላለን።
እንኳን አደረሳችሁ እላለሁ።
እስከ ፕሮግራማችን ፍጻሜ ድረስ ደግሞ ከኛ ጋር ቆዩ።
አብራችሁ ነው። ቻናላችንን like፣ share፣ subscribe ማድረግ እንዳይረሳ አድርጉን፣ ይቀላቀሉን፣ ቤተሰብ ይሁኑን እንላለን። ወደ ዛሬው ርዕሰ ጉዳያችን ስናልፍ ደግሞ
ወደ ዛሬ ርዕሰ ጉዳያችን ስናልፍ አዲስ ዓመት ሲመጣ እቅድ ይታቀዳል። ሁላችንም የምናደርገው ነገር ነው። ሁሉም በየተማሪውም ሰራተኛውም ሁሉም በያለበት መስክ አዳዲስ ነገሮችን በዚህ ዓመት ይህንን አሳካለሁ፣ ይህንን አደርጋለሁ ብሎ እቅድ ያስቀምጣል። እና እስቲ ስለዚህ ጉዳይ እንወያይ ዛሬ። እስቲ እናንተ እቅድ ያቀዳችሁት ያሳካችሁት ወይ ደግሞ አቅዳችሁ የተዋችሁት ነገር እቅድስ ምን ይመስላል ብላችሁ ታስባላችሁ? እስቲ
ከአምና ይጀምራል ደግሞ እኮ ማቀድ። ዘንድሮ ሀብለሽ እንትን ስትይ አምና ምን አድርጌ ነበር፣ ምን ላይ ነኝ ቲና ያው ዘንድሮን ምን ልጨምርበት፣ ምን ልቀንስበት፣ ምን ማድረግ አለብኝ የለብኝም የሚለው ነገር የሚጀምረው ከአምና ነው። ሆኖም ግን የምናደርገው ብዙ ነገሮች እንትን የምንለው ደግሞ ያው አዲስ አመትን ነው።
በአዲስ ነው። አዎ። እንግዲህ በአዲስ ዓመት እቅድ እንደ ሰው ይለያያል። ግን ቢለያይም ሁሉም ሰው እቅድ አለው። ሁሉም ቦታ እንደ አዲስ እቅድ አለ። ሁሉም ሰው ሁሉም ነገር ይታቀዳል ምናምን እና እኛ ጋርም የተለያየ እቅድ አለ እያሳካ ነው በባለፈው ዓመትም አሁንም ደግሞ የተለያየ እቅድ አለ።
እቅድ ለምሳሌ ተማሪዎች ከልጅነታችን ያው ሁላችንም አድርገነዋል። ተማሪ እያለን በአሁኑ በዚህ ትምህርት ክፍል ይህንን ያህል ደረጃ እወጣለሁ፣ አንደኛ እወጣለሁ፣ ወይ ደግሞ አንዱ በየትምህርቱ ከዚህ በላይ 90 አመጣለሁ ምናምን ብለን ደብተራችን ላይ እንጽፋለን።
በየትምህርት አይነቱ አዎ አዎ
መጀመሪያ ስም የጻፍንበት ቦታ ፊት ላይ ማለት ነው።
አዎ
እና ከዛ ይነሳል እቅዳችን፣ ከልጅነታችን ይነሳል። በዚህ ዓመት ይሄንን አሳካለሁ ብለን ማለት ነው።
እየተሰራንበት እንድናድግ ነው የተደረገው።
አዎ
አብዛኞቻችን በቤተሰብ እንኳን ባይሆን ያ ልምድ የምናመጣው የግድ በየትምህርት ቤት እናመጣው ነበረ።
አዎ።
አዎ
እና አስተማሪዎችም ይገፋፋሉ፣ ደብተራችሁ ላይ ይህንን አድርጉ ይባላል።
አዎ
ከዚህ ይጀምራል። በሱ ነው እያደግን እያደግን በስራችንም በሁሉም መስክ አሁን እንዳልሽው ድርጅቶችም እቅድ አላቸው። በዚህ ዓመት ድርጅቴ ይሄን ያክል ይሄን ያክል
አዎ።
አዎ
እናስመዘግባለን ይባላል። ከዚህ የጀመረው እቅዳችን ነው። እቅዳችን ደግሞ በዚህ ብቻ አይበቃም።
አዎ
በባህሪ ለውጥ ለማድረግም ለምሳሌ ብስጩ ሰው ሊኖር ይችላል።
አዎ
በዚህ ዓመት ጸባዬን ስክን ያልኩ መሆን አለበት ይላል አይደለ?
ተረጋጋ። እንዲሁ ስክን ያልኩ ሰው ሆናለሁ። አዎ
ሰውነቴን እጨምራለሁ የሚል ሰውም ይኖራል።
ከዚህ ወደዚህ እለወጣለሁ። በሱስ ውስጥ ተጠምዶ ያለ ሰው አለ።
አዎ።
ከሱስ ለመላቀቅ በዚህ ዓመት ከእንደዚህ እንደዚህ እንደዚህ አደርጋለሁ ከዚህ ይላል አብዛኛው ሰው። እና በብዙ እቅድ አቅደን ነው የምንነሳው አዲስ ዓመትን።
አዲስ አመት አዲስ ነገርማ አዎ አዎ
እንግዲህ አዲስ ዓመትና እቅድ አንድ ላይ የተያያዘ ጉዳይ ነው።
መለያየት የማይችሉ ሁለት ነገሮች፣ ሁለት ገጽታ እንደማለት ነው።
የማይችለው የአንድ ሳንቲም ሁለት ገጽታዎች ናቸው።
እና እንግዲህ ተመልካቾቻችንም በየራሳቸው በያሉበት መስክ እቅድ ይኖራቸዋል።
አዎ አዎ ያቀዳችሁት ደግሞ እንዲሳካላችሁ ከአሁኑ መልካም ምኞታችንን ገልጸንላችኋል።
እንገልጻለን።
ያው እኔ ደግሞ አንድ ሀሳብ ላንሳ። ፍሬ ባለችው ላይ እናቅዳለን። አብዛኞቻችን እቅድ ላይ እንደውም ምንም አይወጣልንም።
አዎ።
ምክንያቱም ማለት ወደድን እንኳን ባይሆን እንዳልሽው ቅድም በትምህርት ህይወት ባሳለፍንባቸው ጊዜያቶች አስተማሪዎቻችን ግድ ነው፣ አዎ ግድ ነው፣ ሙሉ የትምህርት አይነቶቻችን የምንማራቸውን እንትን ይሉና እስኪ ከ100 ስንት እንደምታመጡ አቅዱ ይላሉ።
የመጣንበት መንገድም አዎ። አዎ።
ግድ ነው። ታመጫለሽ አታመጪውም ሌላ ጥያቄ ነው። እኔም አሁን በማቀድ ላይ የተነሳሁት አሁን እንድንወያይበት የፈለግኩት ጉዳይ ምንድን ነው? ማቀዳችን ለተግባራችን ምን ያህል ነው የሚለውን፣ ተግባራችን ከእቅዳችን ጋር ምን ያህል እንትን ይላል። አሁን እንዳለችው በሰዎች ብቻ ሳይሆን በድርጅቶች ይታቀዳል፣ በሀገር ይታቀዳል፣ በተለያዩ ነገሮች ይታቀዳል።
አዎ።
እቅድ ማውጣት ላይ በጣም ጎበዝ ነን ማለት እናድርገውም አናድርገውም፣ አዎ እናድርገውም አናድርገውም ማቀድ ላይ በጣም ጎበዝ ነን።
አዎ፣ እሱ ሁላችንም አዎ መውጣቱ የማይቀር ነው።
እሱን ተይና የአመት እቅድ ተይና የዕለት ተዕለት ህይወት፣ ያው ዘመኑ የ social media ያለ አይደለ? የተለያዩ social media platform ኦች ላይ የምንከታተላቸው እንትኖች አሉ። የቀን ውሏቸውን እስከ ማታ ቤት ድረስ ገብተው እስከሚተኙበት፣ አዎ እንዲህ ጽፌ መውጣት ልምድ አለኝ ምናምን ብሎ ብዙ ሰዎች
አዎ፣ በእቅድ የሚንቀሳቀሱ አዎ ብዙ ሰዎች አሉ።
እየጻፉ አዎ የምንመለከታቸው አሉ
ያጋሩናል። አዎ
ብዙ አሉ።
በአብዛኛው ብዙ አሉ።
ያጋሩናል። እኔ ደግሞ አሁን እንደ ጥያቄ ላነሳላችሁ የወደድኩት ሀሳብ ምንድን ነው? እውነት እንደምናቅደው እንተገብረዋለን ወይ? ተግባሩ ላይ ምን ያህል ላይ ነን የሚለውን እስኪ ትንሽ እናውራበት።
በእርግጥ አብዛኛው ሰው እኔን ጨምሮ ብዙ ጊዜ አቅጃለሁ እኔ በበኩሌ እና ማላሳካው ይበዛል። አብዛኛው ጊዜ በቃ ትተነው ሌላ ነገር ውስጥ እየገባን ትዝም የማይል።
ትዝም አይልሽም ነው እንጂ ያው ልክ እንዳልሽው መጀመሪያ ትምህርት ስንጀምር የመጀመሪያው እንትን ላይ አቅዱ እንባል የለ፣ እሱን በገለጽነው ቁጥር እየረሳ ነው ማለት ማቀዳችን ለራሱ።
አመቱ ሊያልቅ ሲል አካባቢ ደግሞ እንዲህ ብዬ እኮ ነበር ትያለሽ።
አዎ
አዎ በእርግጥም አዎ እንደዛም ይባላል።
እንዲህ አቅጄ ነበር የምትይበት።
አብዛኞቻችንም ደግሞ አሁን ላይ በጣም አሁን እንዳልሽው ተግባራዊ የምናደርገው የቀን ውሏችንን ከዛ ይጀምራል እና እዛ ብዙ ጊዜ የማናሳካው አለ። ሰው ባቀደበት ሳይሆን በታቀደለት ነው ይውላል ይባላል በአባባልም ደረጃ እና እንደዛም ሆኖ ግን አብዛኞቻችን አቅደን ማሳካት ያለብን ነገሮች አሉ።
አዎ በታቀደለት ይውላል ይባላል። አዎ
አንድ ሰው ሲያቅድ እቅዱን ባለበት መጠን መሆን አለበት። አሁን እኔ ተማሪ ለምሳሌ እቅዴ አንድ ሰው የሚያቅደው ቢዝነስ ለመክፈት ልብስ ቤት ሊሆን ይችላል። ከዛ በፊት ደረጃ በደረጃ በአቅም መሆን አለበት። ስለ ገበያው በዚህኛው ወር ስለ ገበያው እንዴት ነው ገበያው ጥናት ማድረግ የመጀመሪያ እቅድ መሆን አለበት።
አዎ ጥናት ማድረግ። አዎ
ደረጃ በደረጃ።
ምንም ሲያቅድ ከራሱ ጋር እንትን ማለት አለበት። አንቺ እንዳልሽው አዎ ይሄንን እቅድ ባቅደው አሳካለሁ ወይ?
ከኔ ጋር ይሄዳል ወይ? አዎ እችላለሁ ወይ?
አንድ ሰው ብር ስለኖረው ብቻ የሆነ ነገር ትልቅ ነገር ተነስቶ ምሳሌ መጀመሪያ ምን ምን መከናወን አለበት?
አዎ አዎ
ይሄንን ነገር አብዛኞቻችን አንረዳውም።
አዎ
ገብተን አንድ ፊቱንም ነው ገብተንበት እንዲህ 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 ማድረግ
አዎ
አዎ።
የምንፈልገው። በእቅድ ቢሆን እንደዛ በደረጃ ብንሄድ እቅዳችን የመሳካት ይሳካልም ብዬ አስባለሁ።
አዎ ደግሞ እንዴት ነው ለራስ እንትን ከማለት ብቻ ሳይሆን ምን ይባላል፣ እኔ ሰላም እንድውል፣ እኔ ሰላማዊ ህይወት እንድመራ አካባቢ ያሉ ሰዎች ጎረቤቴን፣ ጓደኞቼን ሰላም አድርግልኝ ይባላል።
አዎ ይባላል።
አዎ።
የእነሱ አለማቀድ ለራሱ አንቺ ራሱ ብታቅጂ ብዙ ነገር ያሰናክልሻል። ማለት የሆነ ከእነሱ ጋር አይደለሽ
ሰው አካባቢው አዎ።
ውሎሽ ወሳኝ ነው።
እለት ተዕለት ኑሮች ላይ እነሱም አንድ አካል ስለሆኑ አቀድሽም አላቀድሽም የሆነ እነሱ እንትን የሚሉሽ ነገሮች ይኖራሉ። እና ያው በአካባቢያችን ይሄ የመታቀድ ከመታቀድም በላይ ደግሞ መተግበር ላይ ብዙ እንትን ብንሰራበት ብዬ የማስበው ጉዳይ ነው። ሁሌ አመት አመት በመጣ ቁጥር እውነት።
አዎ ልክ ነሽ።
አዎ እውነት ምናምን።
አብዛኛው እንደዛ ነን ግን በዛው ልክ ደግሞ በእቅዳቸው የሚንቀሳቀሱ አሁን ብዙዎች አሉ። በእቅድ እንደዚህ አድርጌ የምናያቸው ስኬት ላይ የደረሱ አሉ።
አዎ ብዙ የምናያቸው አሉ።
ስኬት ላይ ደግሞ አንደኛው ዋነኛው ነገር እቅድ ነው። መጀመሪያ ማቀድ ግዴታ ነው። አንድ ነገር ትልቅ ቦታ እደርሳለሁ ከተባለ ግዴታ ነው ሁላችንም አቅደን እንደዚህ እንደዚህ መስራት አላማው ይኖርሻል።
አዎ አላማ ይኖርሻል የሆነ የምትፋለሚበት።
ጥንካሬ
አዎ
አዎ።
ይኖርሻል፣ ስንፍና አይመጣም።
አዎ
ይህንን እኮ ዛሬ እንዴት አላደረኩም ብለሽ ራስሽን በራስሽ
አዎ አዎ
አዎ ራስሽ ላይ በጣም
ትጠይቂያለሽ።
አዎ
መስራት እንዳለብሽም
አዎ።
አዎ
ያንን እቅድሽን እያየሽ ዛሬ እኮ እንዲህ አላረኩም እያልሽ በቀን በቀን ያንን ነገር
አዎ
ራስንም ራስሽ በራስሽ ትቆጫለሽ፣ ራስሽ በራስሽ ታዣለሽ እንደዚህ ነው።
አዎ ተግባራዊ እያደረግሽ ትሄጃለሽ።
ደግሞ ብዙዎቻችን ደግሞ እንትን ነው ሰበብ ላይ ነን።
የምር የሆነ የሰበብን አጥር አልተሻገርነውም። ገና እዛችሁ ውስጥ ታጥረን ያለ ነው። ለምንድን ያደረግ ዊ እንትን ስላልተመቸኝ ነበረ። አቅደሽዋል እኮ፣ ጽፈሽዋል ማለት ይሄ እንዴት ነው አይደለም? የአመቱን ይቅራን የየዕለት ተዕለት የሚያደርጉትን ነገር የሚጽፉ ሰዎች አሉ አይደል? ጽፈሹ ነበር እኮ አላደረግሽውም ማለት ማታ ሄደሽ ወደ መኝታሽ ስትተኚ የቀን ውሎሽን ሙሉ እንትን ማለት አለብሽ። ምን ምን አቅጄ ነበረ? እንዴት ዋልኩት? በምን አይነት መንገድ አሳለፍኩት? እውነት እንዳቀድኩት ሄዱልኛል የሚለው ነገሮች ላይ ስንመጣ አብዛኞቻችን ድካም፣ ልክ አሁን አንቺ እንዳልሽ ነው፣ ስንፍና ምናምን እንዳልሽ ነው እና ሰበብ ውስጥ ነን፣ ታጥረናል። በቃ አንወጣም። እንዲህ ስለሆነ ነው እኔ አሁን አቅድ አዎ አንቺ አሁን እንትን
እራሳችንን ለማሳመን ነው።
በዛውም ደግሞ ማለት ነው።
ስላላልሽኝ ነው ልልሽ እችላለሁ። በጣም ሰበብ እንትን ስለሆነ አዎ።
አዎ።
በዛ ላይ ደግሞ አብዛኞቻችን ጋር ወይም በጥቂቱም ቢሆን እቅድና እቅድና ያ እቅድ የሆነ ህይወት ላይ ብዙ አጋጣሚዎች አሉ። መጥፎ ነገር ካጋጠመ ውይ ባላቅድስ ኖሮ ስላቀድኩ ነው ይሄ ነገር ያጋጠመኝ
አዎ።
አዎ፣
አዎ።
እንላለን።
እሱም አለ።
የማማረር ሂደት ላይ እንደርሳለን ማለት ነው።
አዎ።
ልክ ነሽ። አሁን እዚህ ጋር እኔ ራሱ የሆነ አንድ ሀሳብ ላንሳላችሁ እና እንደ ራሴ እንዴት ነው፣ የሆነ ነገር አቅጄ ከማድረግ እንዲሁ በድንገት ማድረግ ነው የሚቀለኝ።
አዎ። እሺ።
ለምን ያንን ነገር ካቀድኩበት አላደርግም ብዬ ነው ራሴን ያሳመንኩት።
አሃ።
እና ከማቀድ ወይ ለምን በቃ ያንን ነገር ዝም ብዬ ማድረግ ቀኑ ሲደርስ እንዲህ እንዲህ አደረኩ።
ዝም ብሎ ህይወቴ ውስጥ አብዛኛው ሰው እንደው ምን ይላል፣ የሆነ ስላቀድሽ አይደለም፣ የሆነ ፈጣሪ ባደረገልሽ መንገድ ነሽ ሁሌ።
ስላ ያ
እንዴት ነው ፈጣሪ በህይወት ውስጥ ደራሲውም ተዋናዩም ዳይሬክተሩም ሁሉንም ነገር የሚያደርግ ሰው አለ።
ሁሉንም አዎ
ለሰበብ ቅርብ ከመሆናችን የተነሳ።
የታቀደ ሁሉም ደግሞ አይሆንም የሚባል እንትን አለ
አዎ።
አዎ እሱ አለ፣ አብዛኞቻችን ሁሉንም ላይ አለ።
አስተሳሰባችን።
በቃ አስተሳሰባችን እንደዛ ነው። ስለታቀደ የሚሆን ነገር የለም። ሰው ልጅ ያቅዳል፣ ፈጻሚው ፈጣሪ ቢሆንም የሰው ልጅ ማቀድ ደግሞ ግዴታ ነው። አቅደን ስንንቀሳቀስ ነው ሁላችንም የተሰከረ።
ኑሮሽንም ያቀልልሻል ነው።
አዎ።
በስራ ህይወትም ሊሆን ይችላል፣ በትምህርትም ሊሆን ይችላል። ሌላው ይቅርና በትዳርም ሊሆን ይችላል። ልጆችን በማሳደግ ለራሱ ልጆችን ለራሱ ማህበረሰብ አይደለ ቤተሰብ ትልቅ ማህበረሰብ ነው ይባል የለ?
አዎ።
ምክንያቱም ቤተሰብ ሆኖ አይደል ሀገርን የሚመሰርተው? ያው የአንድ ሀገር ሀብቷ ራሱ ሰው ነው አይደል የሚባለው? እና ሰው ላይ ራሱ መስራት በጣም ትልቅ እቅድ የሚያስፈልገው ነገር፣ በእቅዱ መመራት የሚያስፈልግ ትልቅ ነገር ነው።
አላማችን ላይ ለመድረስም ግዴታ አስፈላጊ ነው።
አዎ።
አንድ ምግብ ስታዘጋጂ አንድ የበሰለ ነገር በአንዴ አታቀርቢም።
አዎ፣ እሱ process አለው።
መጀመሪያ ብዙ process አለው።
ግብአቶቹ ለራሱ እንትን ማለት እሱ ራሱ አንድ እቅድ እኮ ነው።
አዎ።
ምን ምን ያስፈልገኛል?
መጀመሪያ ይሄ
መጀመሪያ ይሄ በደረጃ ነው ሁሉም ነገር።
አዎ፣ ከዛ መጀመሪያይቱ ሁለተኛይቱ አዎ።
ስለዚህ እቅድ ወሳኝ ነገር ነው።
አዎ።
ከህይወታችን ጋር የተገናኘ ነገር ስለሆነ
አዎ።
ያ በጣም አስፈላጊ ነው።
አዎ፣ ሂደትንም ደግሞ ያስተምረናል። የሆነ ሂደት ውስጥ ስታልፊ መሰራት አለ፣ እየተሰራሽ ትመጫለሽ። ምክንያቱም እንዴት ነው አንድ ነገር አሁን ልክ እንዳልነው ነው፣ ምግብ ለማብሰል መጀመሪያ ምን አይነት ግብአት ያስፈልገኛል፣ ግብአቱ እንዴት እንዴት ላድርገው፣ ግብአቱ ከምን ከምን ጋር ይሄዳል የሚለውን ነገር ራሱ እንትን ማለት በቃ በዛ ውስጥ እየተሰራሽ ነው የምትመጪው። ዛሬ perfect ላትሆኚ ትችያለሽ። ነገ ከነገ ወዲያ ግን ሂደቶችን እየደጋገምሽ በመጣሽ ቁጥር በቃ ምንም የማይወጣልሽ ሆኖ ነው ራስሽን ራሱ የምታይው።
አዎ ይሄ ደግሞ ዋነኛው ነገር ራስን ማሳመን ነው።
ልክ ነሽ።
አዎ።
አብዛኛው ለእቅድ ራሳችን አእምሮአችን ውስጥ በጣም ብዙ ነገር አስቀምጠናል።
አዎ።
ሁላችንም እኮ ወደ አልጋችን ወደ መኝታችን ስንሄድ ያደረግነውን ነገር እናስባለን።
አዎ።
ነገ ምንድነው እሱ ምናምን በማሰብ ደረጃ መቆም የለበትም። ያንን እቅድ ተግባር ማድረግ አለብን። ያ አሁን አእምሮአችን ውስጥ የያዝናቸውን መጥፎ ነገሮች ሲደረግ እኮ ሳቅድ እኮ መጥፎ ነው የሚሆንብኝ፣ እኔ ባላቅደው
አዎ።
አዎ፣ ቀድሞ
ይሻላል የምንለውን ነገር
አዎ።
በማሰብ ነው ብዙ ጊዜ
አስወግደን፣
አዎ።
እንትን የምንለው።
አዎ ቀድሞ በማሰብም በስነ ስርዓት ማስተካከል የምንችላቸው ነገሮች ስለሆኑ እቅድ አስፈላጊ ነው በህይወታችን ውስጥ እንላለን።
አዎ።
እስቲ
እንግዲህ አመቱ እቅድ እንዲሁ
ያቀዳችሁበት ብቻ ሳይሆን ያቀዳችሁትንም የምናሳካበት አመት ይሁንላችሁ።
በተግባር የምናሳካበት አመት
ያው መልካም ምኞታችንን ገለጽን።
መልካም በዓል። በዛ ላይ ደግሞ ቻናላችን subscribe በማድረግ ቤተሰብ ይሁኑን። በዚህ
እንዲሁም share like ም እያደረጋችሁ
ይቀላቀሉን፣ አዎ ይቀላቀሉን እንላለን።
ይቀላቀሉን። ያቀድሽው የሚሳካልሽ ዓመት ያድርግልሽ።
እቅድሽ ሁሉ ይሳካል።
አሜን።
አዲስ ዓመትም ከአዲስ ዓመት ውጪ ባሉት በዓላት በምናከብራቸው በዓላት ደግሞ ቡና፣ ዳቦ፣ የተለያዩ ነገሮች የተለመዱ ነገሮች ናቸው።
የበዓል የሚደረጉ ነገሮችን አሟልተናል እዚህ ጋር በትንሹም ቢሆን።
እና
እንግዲህ ተመልካቾቻችንም በየቤታቸው የበዓል ዝግጅት አድርገዋል። ዳቧቸውን ጋግረው፣ እንጀራ ተጋግሮ፣ ወጥ ተሰርቶ፣ ሁሉም ነገር ተሰናድቶ ቤተሰብ ተሰብስቦ ከሙሉ ነገር ዝግጅት ጋር ተደርጓል።
ሙሉ የሆነ አመትም እንዲሆንላችሁ
እኛም መጥቻለሁ። እስቲ
ያው ቡናችንም ደርሷል። ቡና ዳቧችን ደግሞ እንቆርሳለን።
በልተሽ ደግሞ
እንኳን አደረሳችሁ። አበባየሽ የተባለ ነበር የሚቆረሰው።
አበባ የሹ አበባ የሹ ባልንጀሮቼ የሮዝዬ ጓሮ።
ይሸታል። ዳቦ ዳቦ ነው እንጂ እንዲህ ያላችሁ ያው ሞራል የሰጣችሁኝ ዳቦ ጉልበት ይፈልጋል። ያው በባህላችን ያው አባት ትልቅ የሆነ ሰው ነው የሚቆርሰው።
እኛ ደግሞ እንደ
እኛ ደግሞ እንደ ልጃችን እንደ ትልቅ ሰው
እንግዲህ ቻናላችንን ደግሞ አዲስ በመሆኑም አንጻር ቻናላችን subscribe፣ like፣ share በማድረግ ቤተሰብ ይሁኑን። እንደ ጅማሬ እኛ ዛሬ ሀ ብለን ጀምረናል። አብራችሁን እንድትሆኑ ሀሳብ አስተያየት፣ ይሄ ቢጨመር ይሄ ቢስተካከል የምትሉትን ነገር በ comment section ኣችን አስቀምጣችሁ አብሮነታችሁን እንድንገልጹ ከኛ ጋር እንድትሆኑ እያልን በዓሉ የሰላም የጤና ያድርግላችሁ።
comment ላይ አስቀምጡልን።
በያላችሁበት አብሮ ያድርግልን።
ያድርግልን።
በያላችሁበት ደግሞ ሰላም ፈታ እያላችሁ በደስታ በሳቅ እንድታሳልፉት መልካም ምኞታችን ነው።
እንገልጻለን። በዚህ ላስይዛችሁ ቡናውም ስለደረሰ ስለ አውደ ዓመት፣ ስለ አውደ ዓመት ነው የሚባለው። ስለ አውደ ዓመት
እንግዲህ ቤተሰቦቻችንም በያሉበት እየበላችሁ
እንዲህ እየበላችሁ እየጠጣችሁ
እየጠጣችሁ
እየጠጣችሁ ጠላው፣ ድፎው፣ ዶሮ ወጡ ሁሉ ነገር በተሰናዳበት።
ከኛ ጋር
በኖር ፖድካስታችን እንግዲህ የምናነሳው የተለያዩ ሀሳቦች ባሻገር በህይወት መንገዳችን ውስጥ የሚያጋጥሙንን ያጋጠሙንንም እንዲሁም እንዳልሽው ደግሞ እንግዶችንም ጋበዝ አድርገን የምናወጋበት የምንወያይበት ፕሮግራማችን ነው።
እያነሳን
ያው ፕሮግራማችንን እንድትከታተሉን ቻናላችንን like፣ share፣ subscribe ማድረጋችሁን አትርሱ። ቤተሰብም ሁኑን እንላለን።
እንግዲህ ለዛሬ ይዘንላችሁ የመጣነው ፕሮግራማችን ይሄን ይመስል ነበር። ዝግጅቱ የባህል ቢሆንም ደግሞ እንደ አዲስ ፕሮግራማችን ስለ ኖር ፖድካስታችንም ከእናንተ ጋር እያወራን ነበር። ፕሮግራሙ እስከ ፕሮግራሙ ፍጻሜ ከእናንተ ጋር የቆየ ነው። እኔ ቤቲ ዮናስ፣ ፍሬህይወት ተስፋዬና እንዲሁም ሮዛ ነዚፍ ነበር። እናንተም ደግሞ በየቤታችሁ ሆናችሁ ከኛ ጋር የነበራችሁ
መልካም በዓል፣ ሰላም ቆዩን።